ሰላም ጤና ይስጥልን። ዛሬ እንግዲህ የጉበት በሽታን በተመለከተ አምስቱን የጉበት ገዳይ በሽታዎች እናስተዋውቃችኋለን። ተመልካቾቼ እንግዲህ ጉበት ዋና የሰውነታችን ክፍል ነው። እንዴት አድርገን እንዴት እንደሚታመም፣ ችግሩ እንዴት እንደሚመጣ ማወቅ ያስፈልጋል። መከላከያዎችን ማወቅ ያስፈልጋል። ከዚህ በመቀጠል እንግዲህ የጉበት በሽታ እንግዲህ ሄፓታይተስ ይባላል። ሄፓታይተስ የጉበት ብግነት ነው። የብግነት ሁኔታ በጉበት ላይ ጠባሳ ሊፈጥር ወይም ጉበትን ሊያኮማትር ወይም ደግሞ ካንሰር ሊፈጥር ይችላል። ለሄፓታይተስ መፈጠር ሄፓታይተስ ቫይረስ ዋነኛ ምክንያት ሲሆን ሌሎች ኢንፌክሽኖችና መርዛማ ነገሮች ማለትም አልኮልና የተወሰኑ መድኃኒቶች እንዲሁም የተፈጥሮ የበሽታ የመከላከያ አቅም አዳካሚ በሽታዎች ለሄፓታይተስ መፈጠር ተጠቃሽ ምክንያት ሊሆኑ ይችላሉ። እንደ ዓለም ጤና ድርጅት መረጃ መሰረት አምስት አይነት የሄፓታይተስ ቫይረሶች እያንዳንዳቸው አምስት የሄፓታይተስ በሽታዎችን ያስከትላሉ። ሄፓታይተስ ኤ፣ ሄፓታይተስ ቢ፣ ሄፓታይተስ ሲ፣ ሄፓታይተስ ዲ እና ሄፓታይተስ ኢ በሽታዎች በመላው ዓለም ለብዙ ህመምና የሞት ምክንያት ሆነዋል። በተለይ ሄፓታይተስ ቢ እና ሲ በሚሊዮን ለሚቆጠሩ ሰዎች በጉበት መኮማተር እና ካንሰር ተጠቅተው ወደ ሞት የሚወስዱ አደገኛ በሽታዎች ናቸው። እነዚህን እያንዳንዳቸውን አምስቱንም አንድ በአንድ እንመልከት። የመጀመሪያው ሄፓታይተስ ኤ ቫይረስ ይባላል። ሄፓታይተስ ኤ ቫይረስ ሄፓታይተስ ኤን ያስከትላል። HAV። ሄፓታይተስ ኤ ቫይረስ የሚገኘው በተበከለ ሰው አይነ ምድር ውስጥ ሲሆን ከሰው ወደ ሰው የሚተላለፈው በአይነ ምድር የተበከለ ምግብ ወይም ውሃ በምንወስድበት ጊዜ ነው። በሁለተኛ ደረጃ የተወሰነ የግብረ ስጋ ግንኙነት ይህን ቫይረስ ሊያስተላልፉ ይችላሉ ተብሏል። ሶስተኛ፣ የንጽህና ጉድለት ባላቸው የዓለም ክፍሎች በስፋት ሄፓታይተስ ኤ ቫይረስ የሰዎችን ሕይወት እየነጠቀ ይገኛል። አራተኛ፣ ይህ ቫይረስን ለመከላከል አስተማማኝና ውጤታማ የሆነ ክትባት በየሀገሩ ይሰጣል። ስለዚህ ይህን ክትባት መውሰድ ሊያስፈልግ ይችላል። በሁለተኛ ደረጃ የምናየው ሄፓታይተስ ቢ ቫይረስ ወይም HBV የሚባለውን ነው። ሄፓታይተስ ቢ ቫይረስ የሚተላለፈው በደም፣ በ sperm እና በሌሎች ፈሳሽ ነገሮች ነው። ሁለተኛ፣ ሌላው የቫይረሱ መተላለፊያ መንገድ በቫይረሱ የተጠቃች እናት በምትወልድበት ጊዜ ወይም ሕፃናት በልጅነት ጊዜያቸው በቫይረሱ ከተጠቃ የቤተሰብ አባል ከተላለፈ ሊሆን ይችላል። ሶስተኛ፣ ሄፓታይተስ ቢ በቫይረሱ የተበከለ ደምና የደም ተዋጽኦ በመስጠት ወይም ደም በሚተላለፍበት ጊዜ ሊተላለፍ ይችላል። አራተኛ፣ በሕክምና ወቅት በቫይረሱ የተበከለ መርፌ በመጠቀም አንዱ መተላለፊያ መንገድ ነው። አምስተኛ፣ በመርፌ በሚወሰዱ አደገኛ መድኃኒቶችና እጾች አጠቃቀም ወቅት ሌላው መተላለፊያ መንገድ ሲሆን በተለይ ሰውነታችን ላይ ያለ ጥንቃቄ ንቅሳት ወይም ታቱ የሚሰሩ ሰዎች ይበልጥ ተጋላጭ ናቸው። ስድስተኛ፣ የጤና ባለሙያዎች በሕክምና ወቅት መርፌ ሊሰበርባቸውና ራሳቸውን ሊወጉ ይችላሉ። በዚህም ለብክለት ሊዳረጉ ይችላሉ። ሰባተኛ፣ ይህ ቫይረስ ለመከላከል አስተማማኝና ውጤታማ የሆነ ክትባት በየሀገሩ ይሰጣል። ስለዚህ ሄፓታይተስ ቢን ለመከላከል ክትባቱን መውሰድ ያስፈልጋል። በሶስተኛ ደረጃ የምናየው ሄፓታይተስ ሲ ቫይረስን ነው ወይም HCV በእንግሊዝኛው። ሄፓታይተስ ሲ ቫይረስ አብዛኛውን ጊዜ የሚተላለፈው በተበከለ ደም አማካኝነት ነው። ይህም የሚሆነው በቫይረሱ የተበከለ ደምና የደም ተዋጽኦ በመስጠት ወይም በማስተላለፍ ሊተላለፍ ይችላል። ሁለተኛ፣ በሕክምና ወቅት በቫይረሱ የተበከለ መርፌ በመጠቀም አንዱ መተላለፊያ ነው። ሶስተኛ፣ በመርፌ በሚወሰዱ አደገኛ መድኃኒቶች፣ እጾች አጠቃቀም ወቅት ሌላው መተላለፊያ መንገድ ሲሆን በተለይ ሰውነታቸው ላይ ያለ ጥንቃቄ ንቅሳት ወይም ታቱ የሚሰሩ ሰዎች ለዚህ በሽታ ይበልጥ ተጋላጭ መሆናቸው ታውቋል። አራተኛ፣ በግብረ ስጋ ግንኙነት ሊተላለፍ ይችላል፣ ነገር ግን ዝቅተኛ ነው ተብሏል። አምስተኛ፣ ሄፓታይተስ ሲ ቫይረስን ለመከላከል ምንም አይነት ክትባት የለም። በአራተኛ ደረጃ የምናየው ሄፓታይተስ ዲ ቫይረስ ወይም በእንግሊዝኛው HDV ነው። ይህ በሽታ ሄፓታይተስ ዲ ቫይረስ የሚጠቁ በሄፓታይተስ ቢ ቫይረስ ብቻ የተጠቁ ሰዎች ናቸው። በሁለቱ ቫይረሶች የሚጠቁ ሰዎች ለአደገኛ በሽታ የሚጋለጡ ሲሆን ውጤቱም እጅግ መጥፎ ሊባል የሚችል ነው። ሄፓታይተስ ቢ ክትባት ለሄፓታይተስ ሲ ቫይረስ ለሚጠቁ ሰዎች መከላከያ በመሆንም ያገለግላል ተብሏል። በስተመጨረሻም ሄፓታይተስ ኢ ቫይረስ ወይም HEV ን እንመለከታለን። አንደኛ፣ ብዙ ጊዜ የሚተላለፈው የተበከሉ ምግብ ወይም ውሃ በምንጠቀምበት ጊዜ ነው። በታዳጊ ሀገሮች በስፋት የሚታየው የሄፓታይተስ ስርጭት ይህ ቫይረስ ግንባር ቀደም ነው። ሄፓታይተስ ኢ ማለት ነው። በሶስተኛና በመጨረሻም ይህ ቫይረስን ለመከላከል አስተማማኝና ውጤታማ የሆነ ክትባት ቢኖርም የሄፓታይተስ ኢ ክትባት በስፋት ማግኘት ያስቸግራል ተብሏል እንደ ጥናቱ ዘገባ። ተመልካቾች እንግዲህ የጉበትን ገዳይ የሆኑ የጉበት በሽታዎች ሄፓታይተስ A፣ B፣ C፣ D፣ E ይባላሉ። እነዚህም ምልክታቸው ከላይ እንደተገለጸው ነው። ክትባት ያላቸው አሉ ከሄፓታይተስ ሲ በስተቀር ሌሎቹ ክትባት አላቸው። እንደዚሁም የሄፓታይተስ ኢ ደግሞ እንደ ልብ የማይገኝም ተብሏል። ስለዚህ የሄፓታይተስ ቢን ቢያንስ ክትባት በየሀገሩ ስላለ በእኛም ሀገር ስላለ እሱን መከተብ ያስፈልጋል። ሄፓታይተስ ቢን በመከተብ ደግሞ እንደዚሁም ሄፓታይተስ ዲንም እንደምንከላከል አይተናል። ስለዚህ እንግዲህ ገዳይ የተባለ የጉበት በሽታ ነው ሄፓታይተስ። አይነቶቹም እንዳያችሁት አምስት አይነት ናቸው። ስለዚህ ራስን ከእንደዚህ በሽታ ለመጠበቅ ያ ክትባት የሚያስፈልገውን ሄፓታይተስ ቢም እሱን ሄደው በመከተብ ራሳችንን ጤናችንን ልንጠብቅ ቀድመን ልንጠነቀቅ ይገባል። አንድ ነገር ከሆነ በኋላ ወጪውም ከባድ ስለሚሆን በእንደዚህ አይነት በምንሰጣቸው የተለያዩ መረጃዎች በመጠቀም የጤናችሁን ሁኔታ በማሻሻል ሄዳችሁ ሐኪም ቤት ጋር በመነጋገር ሐኪሞች ጋር በመነጋገር መደረግ ያለበትን እንድታደርግ ጥንቃቄ ቀድማችሁ እንድታደርጉ አሳስባለሁ። ስለዚህ በየጊዜው የምንለቀው የጤና ምክሮች እንዲደርሳችሁ subscribe በማድረግ ቻናላችን ቤተሰብ ይሁኑ። ከጤና በላይ ምንም ነገር የለም። ጤና ካለው ደስተኛ ይሆናሉ፣ ሰርተው ይገባሉ። አለበለዚያ ግን ጤና ከጎደለ ሁሉም ነገር ይጨላልማል። ስለዚህ ጤናችንን እንጠብቅ የዛሬው ምክር ነው። በሚቀጥለው ተመሳሳይ ጽሑፍ ይዤላችሁ እስከምቀርብ በያላችሁበት ሰላም፣ ጤና፣ ፍቅር እመኝላችኋለሁ። ዳግም እስክንገናኝ ጤና ይስጥልኝ።